ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁንም ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። ከነዚህ መካከል እንግዲህ የተለያዩ ስፖርታዊ ጉዳዮችን ይዘናል። ከነዚህ መካከል ትላንትና የተደረጉ እጅግ በርከት ያሉ ጨዋታዎች ነበሩ በተወዳጁ የእንግሊዝ ፕሪምየር ሊግ፣ ከዛ በተጨማሪ በሌሎችም የአውሮፓ ታላላቅ ሊጎች የተደረጉ መርሃ ግብሮች ነበሩ። እነሱን የጨዋታ እንግዲህ ፕሮግራሞችና የጨዋታ ውጤቶች ወደ እናንተ እናደርሳለን። ዛሬም የሚጠበቁ ጨዋታዎች እነሱንም እያጋራን ቆይታን እናደርጋለን። የዝውውር መስኮቱ አሁንም አልተጠናቀቀም። የተለያዩ ክለቦች ራሳቸውን ለማጠናከርም እንቅስቃሴዎችን እያደረጉ ነው የሚገኙት። እነሱን ጉዳዮችን እንመለከታለን። የዝውውር ጉዳዮችን አሁንም በስፋት ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ። ሀሳብ አስተያየቶቻችሁን comment box ላይ አጋሩን። ከመሸጋገሪያ በኋላ በድጋሚ ተመልሰን እንመጣለን። አብራችሁኝ ቆዩ። ተመልሰን መጣን ውድ ቤተሰቦቻችን። በተወዳጁ የእንግሊዝ ፕሪምየር ሊግ የሁለተኛ ሳምንት ጨዋታዎች የሁለተኛ ቀን ውሎ እንግዲህ ትላንትናም ቀጥለው ተደርገዋል። ትላንትና ሶስት ያክል ጨዋታዎች ናቸው የተደረጉት። በሴልኸርስት ፓርክ ክሪስታል ፓላስ ከኖቲንግሃም ፎረስት፣ በጉዲሰን ፓርክ ኤቨርተን ከብራይተን ኤንድ ሆቭ አልቢዮን እና በክራቨን ኮቴጅ ፉልሃም እና ማንቸስተር ዩናይትድ ያደረጉት ጨዋታ ትናንትና ቀጥለው የተደረጉ የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብሮች ነበሩ። የእነዚህን የጨዋታ ውጤቶች ደግሞ እያነሳሳን ነው ቆይታን የምናደርገው። አንደኛው በሴልኸርስት ፓርክ የተደረገው መርሃ ግብር ነው። ይህ ጨዋታ እንግዲህ ክሪስታል ፓላስን ከኖቲንግሃም ፎረስት ጋር ያገናኘው ጨዋታ ነው። ይህ ጨዋታ 1-1 በሆነ አቻ ውጤት ነው የተጠናቀቀው። የክሪስታል ፓላስን ብቸኛ ጎል ኢስማኤል አሳር ሲያስቆጠር ለኖቲንግሃም ፎረስት ደግሞ ካሉም ሃንሰን ኦዶዬ ነው ጎሉን ማስቆጠር የቻለበትን አጋጣሚም የተመለከትነው። እንግዲህ ድንቅ ጊዜን አሳልፈው እንደነበር ይታወሳል። አምና ኖቲንግሃም ፎረስቶች የአውሮፓ ውድድር ላይ መካፈል የቻሉበትን ውጤት ነው ማስመዝገብ የቻሉት። በዚህ የውድድር ዓመትም ጠንከር ብለው ተመልሰዋል። በመጀመሪያው ጨዋታ 3-1 አሸንፈው ነበር። የትላንትናውን ጨዋታ ደግሞ እንግዲህ 1-1 በሆነ ውጤት ነው ከሜዳቸው ውጭ ያደረጉትን ጨዋታ ያጠናቀቁትና ቡድኑ እንግዲህ በውስጣዊ ነገሮች ቢፈተንም ወይም ደግሞ በውስጣዊ ነገሮች እየተፈጠሩት ባሉ ነገሮች ቢፈተንም ነገር ግን ሜዳ ላይ ውጤቱ ግን ጥሩ ነገሮችን እያስመለከተ የሚገኝበት የውድድር ዓመት ነው። አሁንም ቢሆን ምንም እንኳን ሁለተኛ ሳምንት ጨዋታዎች ቢሆኑም ትናንትና የተደረጉት። በኖቲንግሃም መቆየት ፈልጋለሁ ብሏል አሰልጣኝ ኑኖ ኤስፒሪቶ ሳንቶ። ለዚህ ቡድን ጥሩ ነገሮችን መስራት እንደቻሉ እንግዲህ እየተመለከትን እንገኛለን። ነገር ግን ከባለቤቱ ማሪናኪስ ጋር ግን እየተፈጠሩ ያሉ ነገሮችን እንዳልወደዱትና ከዚህ ክለብ ሊሰናበቱ እንደሚችሉ ጭምር ዘገባዎች ሲወጡ እንደነበር የምናስታውሰው ነውና በኖቲንግሃም ፎረስት መቆየት ፈልጋለሁ ሲል ነው ኑኖ ኤስፒሪቶ ሳንቶ የተናገረው። ፖርቱጋላዊው አሰልጣኝ ኑኖ ኤስፒሪቶ ሳንቶ በኖቲንግሃም ፎረስት ቤት መቀጠል እንደሚፈልግ ነው የገለጸው። በክለቡ መቆየት ፈልጋለሁ ያለው አሰልጣኙ ቆይታዬ ላይ ጥርጣሬ የለኝም በማለትም ጭምር ይናገራል። በቅርቡ በተለይ እንግዲህ የሰጡት አስተያየት ክለቡን ለመልቀቅ ስለማሰባቸው ያሳይ እንደሆነ የተጠየቁት አሰልጣኙ ይሄ ትርጉም አይሰጥም ሲሉም ነው የተናገሩት። በክለቡ መቆየት ፈልጋለሁ፣ ነገር ግን ለነገሮች መፍትሄ ግን መፈለግ ያስፈልገናል ሲሉ ጭምር ነው አሰልጣኝ ኑኖ ኤስፒሪቶ ሳንቶ የተናገሩትና በተለይ ከአዲሱ sporting director አንድሪያ ቤርታ ጋርም ጥሩ ነገሮችን አልፈጠሩም የሚሉ አይነት ዘገባዎች እየወጡ ይገኛሉ። በእነዚህ ምክንያቶች እንግዲህ አሰልጣኙ ከዚህ ቡድን ሊለያይ ይችላል የሚሉ መረጃዎች ሰሞኑን ሲወጡ ነበር። ነገር ግን በክለቡ መቆየት እንደሚፈልጉ ነው አሰልጣኝ ኑኖ ኤስፒሪቶ ሳንቶ የተናገሩት። ሌላኛው በተመሳሳይ ቀን 10 ሰዓት ላይ የተደረገው የመርሲሳይዱ ክለብ ኤቨርተን በሜዳው ከብራይተን ኤንድ ሆቭ አልቢዮን ጋር ያደረጉት መርሃ ግብር ነው። ይህ ጨዋታ የዳቪድ ሞይሱ ቡድን ኤቨርተን የፋቢያን ሁርዚለሩን ብራይተንን 2-0 ያሸነፈበት መርሃ ግብር ሆኗል። የኤቨርተንን የማሸነፊያ ግቦች ጄምስ ጋርነር እና እንዴ ናቸው ማስቆጠር የቻሉት። በዚህ ጨዋታ ላይ እንግዲህ ሁለቱም ጎሎች እንዲቆጠሩ ትልቁን አስተዋጽኦ ማድረግ የቻለው ደግሞ ጃክ ግሪሊሽ ነው። ኤቨርተን በአዲሱ ስቴዲየማቸው ያደረጉት የመጀመሪያ ጨዋታቸው ነው የትናንትናው ጨዋታ። እንግዲህ ጉዲሰን ፓርክን ይጠቀሙ ነበር፣ ነገር ግን አዲስ ስቴዲየም ገንብተው ወደዛ ማምራታቸው ይታወሳል። ትላንትና ደግሞ የመጀመሪያ ጨዋታቸውን አድርገዋል በፕሪሚየር ሊጉ። የመጀመሪያውንም ጨዋታ ደግሞ በሜዳቸው ያደረጉትን መርሃ ግብር ማሸነፍ የቻሉበትን ውጤት ነው ያስመዘገቡት። 2-0 በሆነ ውጤት ነው ይህንን ጨዋታ ያሸነፉትና ትናንትና እንግዲህ ኤቨርተኖች ሁለት ጎሎችን ሲያስቆጥሩ የቡድኑ እንግዲህ ወሳኝ ከሚባሉ ተጫዋቾችና በዚህ የክረምት የተጫዋቾች የዝውውር መስኮት ከማንቸስተር ሲቲ በውሰት ያስፈረሙት እንግዲህ ጃክ ግሪሊሽ ጥሩ ነገሮችንም ማሳየት የቻለበት አጋጣሚ ሆኖ የተመለከትንበት ጨዋታ ነበር የትላንትናው የኤቨርተንና እንዲሁ ደግሞ የብራይተን ኤንድ ሆቭ አልቢዮን ጨዋታ። ሌላኛው ምሽት 12 ሰዓት ከ30 ሲል የተደረገው የማንቸስተር ዩናይትድ እና የፉልሃም ጨዋታ ነው። ይህ ጨዋታ በፉልሃም ሜዳ ክራቨን ኮቴጅ ላይ የተደረገ መርሃ ግብር እንደሆነ የሚታወቅ ጉዳይ ነው። በተለይ በመጀመሪያው ሳምንት በተደረገው ጨዋታ እንግዲህ በማንቸስተር ዩናይትዶች በሜዳቸው ኦልድትራፎርድ አርሰናልን በገጠሙበት ጨዋታ በጣም ጥሩ የሚባሉ እንቅስቃሴዎችን አድርገው እንግዲህ ስለነበር በዚህኛው ጨዋታ ላይ በጣም ይጠበቁ ነበር። እንግዲህ ማንቸስተር ዩናይትድ በመጀመሪያው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ በኦልድትራፎርድ ያሳዩትን ነገር በዚህ ጨዋታ ላይ የሚደግማሉ በርካቶችም ሲጠብቁት የነበረ ጉዳይ ነው። ነገር ግን የትላንትናው ጨዋታ የተወሰኑ መንገጫገጮችን የተመለከትንበት ነው። ወይም ደግሞ የተጠበቀውን ማንቸስተር ዩናይትድ ባለፈው ሳምንት ያስመለከተውን ጥሩን ማንቸስተር ዩናይትድ እንግዲህ አላስመለከተንም። በእርግጥ ጨዋታው መጀመሪያ አካባቢ የመጀመሪያዎቹ 15 ደቂቃዎች ላይ ማንቸስተር ዩናይትድ ያን አቋሙን የሚደግም ይመስል ነበር። በጣም ጥሩ የሚባሉ እንቅስቃሴዎችን አድርጓል። በጣም ጥሩ ለጎል የቀረቡ ሙከራዎችን አድርጓል። ማቲያስ ኩኛ እንግዲህ የግቡ ቋሚ የመለሰበት አጋጣሚን መመልከት ይቻላል። ከዛ በተጨማሪም ሌሎች አጋጣሚዎችንም መመልከት ይቻላል። በመጀመሪያው 45፣ በተለይ ደግሞ በመጀመሪያዎቹ 15 ደቂቃዎች ላይ በጣም ፈጣን ሽግግሮችን ያደርጉ ነበርና በጣም ጥሩ ነገሮችን በዚህ ጨዋታ ላይም ሊያሳዩ ነው ተብሎ ሲጠበቅ ነበር። ነገር ግን ከነዛ ደቂቃዎች በኋላ ግን እንግዲህ ባለፈው ሳምንት ኦልድትራፎርድ ላይ ያሳየን ማንቸስተር ዩናይትድ እና እንዲሁ ደግሞ የመጀመሪያዎቹን 15 ደቂቃዎች በትናንትናው በክራቨን ኮቴጅ ላይ የተመለከትነውን ማንቸስተር ዩናይትድ ድጋሚ መመልከት ያልቻልንበት አጋጣሚዎች ነው እንግዲህ የተፈጠሩት። ማንቸስተር ዩናይትድ የትናንትናውን ጨዋታ ማሸነፍ አልቻለም። ከትናንትናው ጨዋታ በፊት አሰልጣኝ ሩበን አሞሪም አንድ ሀሳብ ሰጥተው ነበር። በቡድኑ በራስ መተማመን ጨምሯል፣ ቡድን ውስጥ ያለው የራስ መተማመን በጣም እጅጉን ጨምሯል የሚል አይነት ሀሳብን ሰጥቶ ነበር። ምክንያቱም በአርሰናሉ ጨዋታ ያሳየነው ነገር እጅግ በጣም ድንቅ ከመሆኑ ጋር በተያያዘ ሲሉም ተናግረው ነበር። አሁን ላይ እንግዲህ ቡድኑ የበለጠ የራስ መተማመን እንዳለው ተመልክቻለሁ ያሉት አሰልጣኙም በጣም ጥሩ ነገሮችንም እያደረግን እንገኛለን ሲል ጭምር ነው። ከትናንትናው ጨዋታ በፊት ነው ይህንን ሀሳብ የሰጠው አሰልጣኝ ሩበን አሞሪም። ከዛ በተጨማሪ ማታያስ ኩኛህም ቢሆን ማንቸስተር ዩናይትድን ወደ ቀደመ ክብሩ ለመመለስ ያለን ጉጉት እጅጉን በጣም ከፍተኛ ነው፣ በቅርቡ እንደምናደርገው ማምናለው የሚል አይነት ሀሳብን ጭምር ነው ይህ ተጫዋች የሰጠው ማታያስ ኩኛህና በትላንትናውም ጨዋታ ከሚጠበቁ ተጫዋቾች መካከል አንደኛው ነበር። እንግዲህ በጣም ጥሩ የሚባሉ የግብ ዕድሎችንም ማግኘት የቻለበትን አጋጣሚ ተመልክተናል። በእርግጥ የግብ ዕድሎችን ፈጥሯል ብሎ ማንሳት አይቻልም። ማንቸስተር ዩናይትዶች በመጀመሪያው በአርሰናሉ ጨዋታ ላይ በጣም በርከት ያሉ ሙከራዎችን አድርገው እንደነበረና በጣም በርከት ያሉ የጎል ዕድሎችን ፈጥረው እንደነበረ እናስታውሳለን። በትናንትናው ጨዋታ ላይ ግን ያንን ነገር በደንብ መመልከት ያልቻልንበትን አጋጣሚ ነው የተመለከትነው። አሰልጣኝ ሩበን አሞሪም ግን ቡድኑ አሁንም ያንን ነገር በደንብ ማሻሻል የሚችልበት እድል እንዳለው ጭምር ነው እየተናገሩም የሚገኙት። እንግዲህ ትላንትና ማንቸስተር ዩናይትድ ነጥብ ተጋርተው ነው የወጡት። በእንግሊዝ ፕሪምየር ሊግ ሁለተኛ ሳምንት መርሃ ግብር ማንቸስተር ዩናይትድ ከፉልሃም ጋር ያደረገውን ጨዋታ 1-1 በሆናቸው ውጤት ነው ያጠናቀቀው። የማንቸስተር ዩናይትድን ግብ ሙኒዝ ነው በራሱ ጎል ላይ ያስቆጠረው። ከዛ በተጨማሪ ኤሚል ስሚዝ ሮው ትላንትና ተቀይሮ በገባ በሰከንዶች ወይም ደግሞ በአንድ ደቂቃ ልዩነት ነው ጎል አስቆጥሮ ፉልሃምን አቻ ማድረግ የቻለውና በጨዋታው ግን ብሩኖ ሚጌል ፈርናንዴስ ያገኘውን ፍጹም ቅጣት ምት ሳይጠቀምበት የቀረበት አጋጣሚ የጨዋታው ትልቁ turning point ነው ብሎ ማንሳት ይቻላል። ያንን ጎል ምናልባት አስቆጥረው ቢሆን ኖሮ የጨዋታው መልክም በትልቁ ሊቀየር የሚችልበት እድልም ይኖር ነበር ብለው በርካቶች ያምናሉ። በተለይ ደግሞ ከሳተበት መንገድ ጋር በተያያዘ ደግሞ በርካቶች ሀሳቦቻቸውን እየሰጡ ይገኛሉ። እነሱን ጉዳዮች እንመለከታለን። በጨዋታው ግን ብሩኖ ሚጌል ፈርናንዴዝ ያገኘውን የፍጹም ቅጣት ምት ሳይጠቀምበት የቀረበትን አጋጣሚ ነው የተመለከትነው። ማንቸስተር ዩናይትድ በሊጉ የመጀመሪያ እንግዲህ ነጥባቸውን ነው ትላንትና ያገኙት። ማግኘት ከሚገባቸው ስድስት ነጥቦች እንግዲህ በአጠቃላይ ማግኘት የቻሉት ከሁለቱ ጨዋታ አንድ ነጥብ ብቻ እንደሆነም ተመልክተናል። ማንቸስተር ዩናይትድ በቀጣይ ከበርንሌ ጋር ይጫወታል። በቀጣይ ፉልሃም ደግሞ ከቼልሲ ጋር ነው ጨዋታውን እንደሚያደርግ እየተገለጸ የሚገኘው። እንግዲህ በአጠቃላይ ማንቸስተር ዩናይትዶች የሊጉን ሁለት የመጀመሪያ ጨዋታዎች ማለትም የመክፈቻውን ጨዋታና ቀጣይ ሁለተኛውን ሳምንት ጨዋታ እንግዲህ ድል ያላስመዘግበው ከዚህ በፊት ለሁለት ጊዜያቶች ብቻ እንደነበር ነው መረጃዎች የሚያሳዩት። እነሱም ደግሞ በ1992 ዓመተ ምህረት እና በ2021 ዓመተ ምህረት እንደነበር በርካቶች ያነሳሉ። በእነዚህ 2 ዓመታት ብቻ ነው ማንቸስተር ዩናይትድ በመጀመሪያዎቹ 2 ሳምንታት ድል ሳያስመዘግብ የውድድር ዓመቱን የጀመረውና ትላንትናም እንግዲህ ይሄ ነገር ተደግሟል።
ባለፉት ሁለት ጨዋታዎች ላይ ድል አላስመዘገበም እና ማንቸስተር ዩናይትዶች ግን ያኔ በ1992 እና በ2021 የመጀመሪያዎቹን ሁለት ጨዋታዎች ሳያሸንፉ በቀሩባቸው የውድድር ዓመታቶች ላይ በ1992 ሁለተኛ ደረጃን ይዘው ነው ያጠናቀቁት። በ2021 ደግሞ እንዲሁ ሁለቱን ጨዋታዎች ድል ያላደረጉበት መርሃ ግብርን ደግሞ ሶስተኛ ሆነው ነው በአጠቃላይ የውድድር ዓመቱን ያጠናቀቁትና ዘንድሮስ የሚሉ አይነት ጥያቄዎች እንዲነሱ አድርጓል። ከትላንትናው ጨዋታ የግብ ዕድሎችን ከመፍጠር ጋር በተያያዘ እንግዲህ ትልቁ ቁጥር ልንመለከት የምንችልበት ቁጥር አለ። እንግዲህ ማንቸስተር ዩናይትዶች በተለይ በአርሰናሉ በመጀመሪያው ጨዋታ በጣም ተደጋጋሚ ሙከራዎችን ሲያደርጉ፣ በጣም የጥሩ የግብ ዕድሎችን ሲፈጥሩ፣ እንግዲህ ኢላማቸውን የጠበቁ በርከት ያሉ ሙከራዎችንም ሲያደርጉ እንደነበር እናስታውሳለን። በትላንትናው የማንቸስተር ዩናይትድ እና የፉልሃም ጨዋታ ግን በማንቸስተር ዩናይትድ በኩል እንግዲህ ትልቅ የግብ ዕድል የፈጠረ ወይም ለግብነት የቀረበ ትልቅ እድልን የፈጠረው አንድ ተጫዋች ብቻ ነው። እሱም ግብ ጠባቂው አልታይ ባይንደር ብቻ ነው። ትናንትና በማንቸስተር ዩናይትድ ቤት ለጎል የቀረበ እድልን የፈጠረው ወይም ደግሞ ትልቅ የግብ እድልን የፈጠረው ግብ ጠባቂው አልታይ ባይንደር ብቻ ነው። የምታስታውሱት ከሆነ ለማታያስ ኩኛ ነው በረጅሙ የላከለት። ማቲያስ ኩኛም control ካደረገ በኋላ የሞከረውን ኳስ የፉልሃሙ ግብ ጠባቂ በርናርድ ሌኖ እንግዲህ በአስገራሚ ሁኔታ ያወጣበት ኳስ፣ ያ ኳስ ብቻ ነው ማንቸስተር ዩናይትዶች ወይም የማንቸስተር ዩናይትድ ተጫዋቾች በትልቁ እድሎችን የፈጠሩትና በትናንትናው ጨዋታ ምን ያክል ማንቸስተር ዩናይትድ በ creativity ላይ በጣም ተቸግሮ እንደነበር የሚያሳይ አይነት ቁጥር ነው። እንግዲህ ቡድኑ አሁንም ቢሆን መሻሻሎች እንዳሉት ይታያል። በትልቁ ግን አሁንም ማንቸስተር ዩናይትድ በተለይ በካርሎስ ካሴሚሮ ቦታ ላይ እንግዲህ ትልቅ ነገሮችን መለወጥ እንደሚገባቸው ወይም ደግሞ በዛ ቦታ ላይ ዝውውሮችን ማድረግ እንደሚጠበቅባቸው፣ ምናልባት ያንን ቦታ ሳያስተካክሉ የውድድር ዓመቱን እንግዲህ የሚቀጥሉ ከሆነ ወይም ደግሞ የዝውውር መስኮቱ የሚጠናቀቅ ከሆነ እንግዲህ በአጥቂ መስመር ላይ ያመጧቸው በጣም ድንቅ ድንቅ የሚባሉ ፈራሚዎች እንግዲህ በዜሮ ነው የሚባዛባቸው ተብሎ ነው የሚታሰበው። ምክንያቱም እንግዲህ በጣም ጥሩ የሚባሉ የአጥቂ መስመር ተጫዋቾችን አምጥቶ ቡድኑ ግን አማካይ ቦታ ላይ እንግዲህ ጥሩ ነገሮችን ማድረግ የማይችል፣ balance እንግዲህ የሌለው እንግዲህ ቡድን ይሆናል እና ያንን ቦታ በትክክል ለመሸፈን አንድ ትልቅ ተጫዋች ወይም ደግሞ በዛ ቦታ ላይ አንድ ጥሩ ተጫዋች የሆነ ተጫዋች ማምጣት የማይችሉ ከሆነ በጣም ከባድ ሊሆን የሚችልበትን ጊዜ ነው እየተመለከትን የምንገኘው። በካርሎስ ካሴሚሮና በማኑኤል ኡጋርቴ የውድድር ዓመቱን ማጠናቀቅ በጣም ከባድ ሊሆንባቸው ይችላል። በርካቶች ከኮቢ ማይኖ ጋር በተያያዘ ጥያቄዎችን ያነሳሉ። ለምንድን ነው የተጫዋች እንግዲህ የተሳትፎ እድል የማይሰጠው የሚሉ አይነት ጥያቄዎች ያነሳሉ። አሰልጣኝ ሩበን አሞሪምም ትናንትና ይሄ ጥያቄ ቀርቦላቸው ነበር። እንግዲህ ይህ ተጫዋች ከብሩኖ ሚጌል ፈርናንዴዝ ጋር ትልቅ ፉክክር ማድረግ አለበት የሚል አይነት ሀሳብን እየሰጠ ነው የሚገኘውና ዩናይትዶች ባለፉት ሁለት የሊግ ጨዋታዎች በአጠቃላይ በእርግጥ በአርሰናሉ ጨዋታ ላይ ነው በርከት ያሉ የግብ እድሎችን የፈጠሩት ወይም ደግሞ በርከት ያሉ የጎል ሙከራዎችን ማድረግ የቻሉት። በአጠቃላይ ግን በድምሩ 32 ሙከራዎችን አድርገዋል በሁለቱ የፕሪሚየር ሊግ የመክፈቻ ጨዋታዎች። ነገር ግን አንድም የማንቸስተር ዩናይትድ ተጫዋች ጎል ማስቆጠር አልቻለም። ትናንትናም የተቆጠረው ጎል ሙኒዝ ያስቆጠረው ጎል ነው፣ በራሱ ላይ ያስቆጠረው ጎል ነው። ነገር ግን የማንቸስተር ዩናይትድ ተጫዋቾች ጎል ማስቆጠር አልቻሉም። ነገር ግን በርከት ያሉ የጎል ሙከራዎችን ግን ያደረጉበትን አጋጣሚ ተመልክተናል። በ average በሁለቱ ጨዋታ 16 ሙከራዎችን በእያንዳንዱ ጨዋታ አድርገዋል ብሎ ማንሳት ይቻላል። በእርግጥ በአብዛኛው በመጀመሪያው ጨዋታ ቢሆንም በርከት ያሉ ሙከራዎችን አድርገው እንደነበር የተመለከትነው። በሁለቱ ጨዋታዎች ግን እንዳልኳችሁም እንግዲህ በርከት ያሉ የግብ ዕድሎችን መፍጠር የቻሉበትን አጋጣሚ ነው የተመለከትነው። ከኦልትራፎርዱ በተለይ ከአርሰናል ጋር ከተደረገው ተስፋ ሰጪ ጨዋታ በኋላ ወደ ክራቨን ኮቴጅ ያቀናው ማንቸስተር ዩናይትድ እንግዲህ ወሳኝ ነጥብ ጥሎ ነው እንግዲህ የተመለሰው። በአሰላለፍ ደረጃ እንግዲህ ቡድኑ ካለፈው ጨዋታ ማለትም ከአርሰናሉ ጨዋታ እንግዲህ ለውጥ ያደረገው አንድ ለውጥ ብቻ ነው። ዲኤጎ ዳሎን አስወጥቶ በአማድ ዲያሎ ብቻ ነው በትናንትናው ጨዋታ ላይ ተክቶ ወደ ሜዳ የገባው። ከዛ ውጭ ግን ምንም አይነት እንግዲህ ለውጦች አልተመለከትንም። በግብ ጠባቂነት ባይንዲር ነበር። ትናንትናም እንግዲህ በትናንትናው ጨዋታም በአርሰናሉም ጨዋታ ባይንዲር ነበር። ሌኒ ዮሮ፣ ማቲያስ ደሊትና ሉክ ሾውን ጥምረት ተመልክተናል። በተከላካይ ስፍራ ላይ ካርሎስ ካሴሚሮ፣ ብሩኖ ፈርናንዴስ፣ ፓትሪክ ዶርጉና አማድ ዲያሎ፣ ከዛ በተጨማሪ ማቲያስ ኩኛ፣ ብሪያን ኤምቤሞ እና ደግሞ እንዲሁም ሜሰን ማውንት ናቸው በቋሚ አሰላለፍ ውስጥ ትናንትና የተካተቱትና ከአርሰናሉ ጨዋታ የአንድ ተጫዋች ለውጥ ብቻ ነው አሰልጣኝ ሩበን አሞሪም አድርጎ ወደ ሜዳም የገባው። እንግዲህ ጨዋታው በጥሩ ፍጥነት ነበር ማንቸስተር ዩናይትዶች መጀመር የቻሉትና በጣም በትልቁ ነገሮችን ሊያስመለክቱን እንደሚችሉ ፍንጮችን አሳይተውን ነበር በመጀመሪያዎቹ ደቂቃዎች ላይ። በመጀመሪያዎቹ ደቂቃዎች ከሜሰን ማውንትና ፓትሪክ ዶርጉ የግራ ክፍል የተሻገረለትን እንግዲህ በጥሩ connection የመጡለትን ኳስ ሜሰን ማውንት፣ ይቅርታ፣ ማቲያስ ኩኛ ከሜሰን ማውንት አግኝቶ እንግዲህ የጎሉ ቋሚ የመለሰበት የምናስታውሰው ሙከራ ነው።
እንግዲህ ያን ጎል ደግሞ ማስቆጠር የሚችሉ ቢሆን ኖሮ የመጀመሪያዎቹ ደቂቃዎች ላይ ከመሆኑ ጋር በተያያዘ ምናልባት ጨዋታውን መለወጥ የሚችሉበት እድልም ይኖር ይሆን ነበር ተብሎ ይታሰባል። እንግዲህ የጨዋታው ደቂቃ ግን እየጨመረ በመጣ ቁጥር ብልጫው እየቀነሰ የመጣበትን አጋጣሚ ነው በማንቸስተር ዩናይትድ በኩል የተመለከትነው። ፉልሃሞች ወደ ጎል ክልላቸው፣ ወደ ማንቸስተር ዩናይትድ የጎል ክልል እንግዲህ በተደጋጋሚ ሲደርሱም ተመልክተናል። የማዕዘን ምቶችንም በተደጋጋሚ ሲያገኙ ተመልክተናል እና በተለይ ማንቸስተር ዩናይትድ ላይ የማዕዘን ምቶች ሲገኙ ደግሞ አልታይ ባይንደር በጣም ሲቸገርም እየተመለከትነው እንገኛለን። በጣም አሳቃቂ ነበሩ ትናንትና። እንግዲህ ፉልሃሞች የሚያገኟቸው የማዕዘን ምቶችን እንደው መጠቀም አልቻሉም እንጂ አልታይ ባይንደር በጣም ሊቆጠርበት የሚችልበት አጋጣሚን ትናንትና ተመልክተን ነበርና ከአልታይ ባይንደር እንግዲህ ምቾት አልተሰማውም ነበር የማዕዘን ምት ሲገኝና ምናልባት እንግዲህ ፉልሃሞች ትላንትና ጎል ማስቆጠር የሚችሉበት አጋጣሚዎች ነበሩ ከማዕዘን ምቶች፣ ነገር ግን ያ ነገር አልተቆጠረም። በክራቨን ኮቴጅ 35ኛው ደቂቃ ላይ እንግዲህ ከማዕዘን ምት ኳስ በሚሻማበት ሰዓት ነው ሜሰን ማውንት ላይ ካልቪን ባሴ በሰራው ጥፋት ምክንያት የትኩረት ማዕከል የሆነችውን ፔናልቲ ቢያገኙም ብሩኖ ግን መጠቀም ሳይችል የቀረበትን አጋጣሚ ተመልክተናል። በተለይ ደግሞ ዘንድሮ በተለይ በተወዳጁ የእንግሊዝ ፕሪሚየር ሊግ ሕጎች እየወጡ እንዳሉ ይታወቃል እና በ penalty box ውስጥ ብዙም መተሻሸቶች፣ ብዙም ጉሽሚያዎችን አይፈልግም። ዘንድሮ ፕሪሚየር ሊጉ ላይ እነዛ ነገሮች እንደ አዲስ ሕግ እንደወጡ ተመልክተናል። ሃዋርድ ዌብም ያንን ነገር ተናግረውታል። ዘንድሮ ብዙ ፔናልቲዎችን ልንመለከት እንችላለን በእነዚህ ምክንያቶች የሚል አይነት ሀሳብን ሲሰጡ ነበርና ያንን ነገር ነው በትክክል የተመለከትነው። ከእረፍት መልስ ጨዋታው እንግዲህ ሲቀጥል 52ኛው ደቂቃ ላይ አማድና ካሴሚሮ በዳሎትና በቤንጃሚን ሼስኮ ተቀይረው ወጡ። የሩበን አሞሪም የመጀመሪያ ውሳኔዎች እንደሆኑም ትናንትና ተመልክተናል። ቀይረው ሲያስወጡ እነኚህ ቅያሬዎች ግን ሜሰን ማውንትን ከብሩኖ ጋር ወደ ኋላ ተመልሶ እንዲጫወት አድርጎታል። ምክንያቱም የካርሎስ ካሴሚሮ መውጣትና ደግሞ ቤንጃሚን ሼስኮን በአጥቂ መስመሩ ላይ ማካተታቸው እንግዲህ ይቅርታ ሜሰን ማውንትን ከ false nine ነት ወደ ኋላ ከብሩኖ ፈርናንዴዝ ጋር እንዲያጣምሩ ያደረገበትን አጋጣሚ ነው የተመለከትነውና እንግዲህ እነኚህ ቅያሬዎች ደግሞ ሜሰን ማውንትን ወደ ኋላ እንዲመልስ አድርገውታል። ይህ ቅያሬ ከተደረገ 6 ደቂቃዎች በኋላ ማለትም 58ኛው ደቂቃ ላይ ከብሪያን ኤምቤሞ የማዕዘን ምት መነሻውን ያደረገ ኳስ በሌኒ ዮሮ ተገኝቶ ነገር ግን ሮድሪጎ ሙኔዝ ነክቶት ጎል ተቆጠረ። ማንቸስተር ዩናይትድም መሪ ያደረገ ጎል በዚህ የፕሪሚየር ሊግ የውድድር ዓመትም ለማንቸስተር ዩናይትድ የተመዘገበ የመጀመሪያው ጎልም ሆነ። በእንቅስቃሴ ደረጃ እንግዲህ ወዲያውኑ የሚሰሙ ፊሽካዎች ነበሩ በትናንትናው ጨዋታ ላይና ተደጋጋሚ ጥፋቶች ሲሰሩ ተመልክተናል። የአማካይ ክፍሉ እንግዲህ ትናንትና ማንቸስተር ዩናይትድ የግዴታ ተጫዋች እንደሚያስፈልገው የአማካይ ክፍሉ ሲጣራ የነበረበትን ነገር ተመልክተናል። 69ኛው ደቂቃ ላይ ሜሰን ማውንት በማኑኤል ኡጋርቴ ተቀይሮ ወጥቷል። ሌላኛው ሩበን አሞሪም ላይ ጥያቄ ካስነሱት ነገሮች አንደኛው ኮቢ ማይኑ በዚህ ልክ እንግዲህ ፊት መነሳቱ በሁለቱ ሰዎች መካከል የተፈጠረ ነገር አለ ወይ እስኪባለም ድረስ እንግዲህ ጥያቄዎችን እያስነሳም ይገኛል። ምክንያቱም ኮቢ ማይኑ በዚህ ቡድን ውስጥ እድሎች ማግኘት አለበት የሚሉ አይነት ሀሳቦች በስፋት እየተነሱ ነው የሚገኙት እና በሁለቱም ጨዋታዎች ላይ አንድም የጨዋታ ደቂቃዎችን ማግኘት ያልቻለበትን አጋጣሚን የተመለከትነውና እንግዲህ ኮቢ ማይኑ ለምንድን ነው የጨዋታ ደቂቃዎችን ማግኘት ያልቻለው የሚሉ አይነት ሀሳቦች እየተነሱ ይገኛሉ። 73ኛው ደቂቃ ላይ ማንቸስተር ዩናይትዶች ጎል ተቆጠረባቸው በኤሚል ስሚዝ ሮው፣ 1-1ም ሆነ ጨዋታው። ኳሱ እንግዲህ በትክክል መቆጣጠር የተሳነው ዩናይትድ በሁለተኛው አጋማሽ ብሪያን ኤምቤሞና ማቲያስ ኩኛ ከጨዋታው እንዲነጠሉ አስገድዷቸዋል። በመጀመሪያው 45 በተለይ ማቲያስ ኩኛ በመጀመሪያዎቹ ደቂቃዎች ላይ ጥሩ ነገሮችን ሲያሳይ ነበር። ነገር ግን በሁለተኛው 45 የጨዋታ ክፍለ ጊዜ ግን እንዲነጠሉ አድርጓቸዋል። እነዚህ ተጫዋቾች ደቂቃው በገፋ ቁጥር ጆሹዋ ዚርክዜ ወይም ኮቢ ማይኖን ከማስገባት ይልቅ ሃሪ ማጓይረን እና አይደን ሄቨንን የመሳሰሉ የኋላ መስመር ተጫዋቾችን ነው ትናንትና አሰልጣኝ ሩበን አሞሪም ማስገባትን ምርጫቸው ያደረጉት። በመጠናቀቂያ ጨዋታዎች ላይ ደቂቃዎች ላይ ደግሞ እድሎችን ለመፍጠር እንግዲህ ጥድፊያዎች ውስጥ ገብተው እንደነበረ ተመልክተናል እና በአጠቃላይ የአሰልጣኝ ሩበን አሞሪም ቡድን እንግዲህ አሁንም ቢሆን ማሻሻል የሚገባቸው ከቆሙ ኳሶች በተለይ ማሻሻል የሚገባቸው ነገሮች እንዳሉ ተመልክተናል። ከዛ በተጨማሪ ግን ሌላ ትልቁ ጥያቄ የሚነሳ ጉዳይ አሁንም ማንቸስተር ዩናይትድ የዝውውር መስኮቱ ሳይዘጋም የግድ የግድ የተከላካይ አማካይ ወይም የስድስት ቁጥር ተጫዋች ማስፈረም እንዳለበት ነው በርካቶች ሀሳቦቻቸውን እያነሱ የሚገኙት። ሌላኛው ለአሰልጣኝ ሩበን አሞሪም ጥያቄ ይሆናል ተብሎ የሚጠበቀው ደግሞ የኮቢ ማይኖ አለመሰለፍ በምን ምክንያት ነው የሚሉ ጥያቄዎችም በተደጋጋሚም እየተነሱ እንደሚገኙ ነው እየተገለጸ የሚገኘው። አሰልጣኝ ሩበን አሞሪም ከትናንትናው ጨዋታ በኋላ በርከት ያሉ ሀሳቦችን ማንሳታቸውን ተመልክተናል።
ካነሷቸው ነጥቦች መካከል የተሻለ ከዚህ በላይ ማድረግ እንችላለን የሚል አይነት ሀሳብን ሰጥቷል። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ቡድናቸው በጨዋታው መጀመሪያ ላይ ጥሩ እንቅስቃሴ ማድረጉን ነው የገለጹት። የተሻለ ማድረግ እንችላለን ያሉት አሰልጣኝ ሩበን አሞሪም ጥረት አድርገናል፣ ዋናው ነገር እሱ ነው። በጨዋታው መጀመሪያ ላይ ጥሩ ተንቀሳቅሰን ነበር ሲልም ነው የተናገረው። ከጎሉ በኋላ ሀሳባችን ውጤቱ ላይ ነበር፣ እንቅስቃሴያችን ላይ ማተኮርም ነበረብን ብሏል ሩበን አሞሪም። አክሎም እንግዲህ ብዙ የግብ ዕድሎችን እየፈጠርን ነው። ጎሉ እንግዲህ ቀጥሎ ይመጣል። ባለን ብቃት እተማመናለሁ፣ ብዙ ጨዋታዎችንም እናሸንፋለን በማለት ጭምር ነው አሰልጣኝ ሩበን አሞሪም የተናገረው። ከዛ በተጨማሪ ግን ሩበን አሞሪም ብሩኖ ፔናልቲ ስለመሳቱም ተጠይቆ ምላሹን ሰጥቷል። ያ ያመከነው እድል በጣም ወሳኝ እንደሆነ ተሰምቶታል። አብዛኛው ጊዜ ግን ፔናልቲ አያመክንም። እኔ እንደተሰማኝ ከሆነ ግን በጨዋታው ላይ ብዙ ያልተንቀሳቀሰውና ደስተኛ ያልነበረው ብዙ ኃላፊነት እንዳለበት ስለተሰማው ነው ሲልም ጭምር ነው አሰልጣኝ ሩበን አሞሪም ስለ ብሩኖ ሚጌል ፈርናንዴዝ እየተናገረ የሚገኘው። ብሩኖ እንግዲህ ከዚህ በፊት የነበረበትን ትልቁን አስተዋጽኦን ዘንድሮ ለማንቸስተር ዩናይትድ እያደረገ ነው ተብሎ አይታመንም። ዘንድሮ በርከት ያሉ እንግዲህ ነገሮችን በእርግጥ ሁለት ጨዋታዎች ናቸው እስካሁንም የተደረጉት፣ ነገር ግን ብሩኖ ሚጌል ፈርናንዴዝ ላይ አሁንም ቢሆን ጥያቄዎች እየተነሱ ነው የሚገኙት። በተለይ ደግሞ ትናንትና ፍጹም ቅጣት ምት ከመሳቱ ጋር በተያያዘ በጣም ብዙ እድሎችን እየፈጠረን ስለሆነ ጎሎችን ደግሞ ቀስ ብለን እናስቆጥራለን ሲል ነው አሰልጣኝ ሩበን አሞሪም የተናገረው። አሁንም ቢሆን ብዙ ጨዋታዎችን ማሸነፍ እንደምንችል ግን እተማመናለሁ ሲልም ጭምር ነው የተናገረው። ጨዋታዎችን ማሸነፍ እንፈልጋለን። ተጫዋቾቹ ትልቅ አቅም ማሳየትም የሚፈልጉበት ክለብ ውስጥ እንዳሉም ያውቃሉ። ይህንን ሳምንት የተለያዩ ልምምዶችን ሲሰሩም ቆይተዋል። ዛሬም ጠንካራ ሆነው ሲጫወቱ ነበረም ሲል ጭምር ነው ሩበን አሞሪም ከጨዋታው በኋላ ሀሳቡን የሰጠው። ሌላኛው ብሩኖ ሚጌል ፈርናንዴዝ የቡድኑ ካፕቴን ሀሳቡን ሰጥቷል። በአንድ ነጥብ በፍጹም ልንደሰት አንችልም። ጨዋታውን ለማሸነፍ ነበር ወደዚህ የመጣነው። ዘግይቶ በተቆጠረብን ጎል ግን ሶስት ሙሉ ነጥቡን አጥተናል ሲልም ጭምር ነው የተናገረው ብሩኖ ሚጌል ፈርናንዴዝ። ስላመከነው ፍጹም ቅጣት ምት ሲናገርም ተበሳጭቼ ነበር። እንደ ፍጹም ቅጣት ምት መቺነቴ የምትሰራው የራስህ ነገር አለ፣ የምታሳየው ነገርም ይኖራል። ዳኛው አበሳጭቶኝ ነበር። በዚያ ቅጽበት የተፈጠረው ይህ ነገር ነው። ነገር ግን ይህ ፍጹም ቅጣት ምቱን ከመሳቴ ጋር ሰበብ ሊሆን አይችልም ሲልም ጭምር ነው የተናገረው። የማንቸስተር ዩናይትድ አምበል ብሩኖ ሚጌል ፈርናንዴስ ፍጹም ቅጣት ምቱን ከመምታቱ በፊትም ከዳኛው ጋር የነበረው ግጭት ትንሽ እንዳዘናጋው ጭምር ነው የሚናገረው። ከዳኛው ጋር በነበረው ግጭት ትንሽ ትኩረቴን አሳጥቶኛል ያለው ብሩኖ፣ ነገር ግን ይሄ እንግዲህ ለመሳቴ ትልቅ ምክንያት አይሆንም፣ የሳትኩትም በራሴ ድክመት ነው ሲልም ጭምር ይናገራል። ፈርናንዴዝ አክሎም የሰጠው እንግዲህ የበለጠ የተናደድኩት ዳኛው በወቅቱ ይቅርታ ባለመጠየቁ ነው ሲልም ነው የተናገረው። ብሩኖ እንግዲህ የፍጹም ቅጣት ምቱን ለመምታት በሚዘጋጅበት ወቅት ዳኛው በአጋጣሚ ገፍተር አድርገውት እንደነበር በምስሎቹ ላይ ተመልክተናልና ያ ነገር ትኩረቱን እንደወሰደበት ወይም ደግሞ ትኩረቱን እንደሰረቀው ነው እየተናገረ የሚገኘው ብሩኖ። ነገር ግን ለመሳቱ ግን ትልቅ ምክንያት ይሆናል ብሎ እንደማይጠብቅ ጭምር ነው ሀሳቡን የሰጠውና ማንቸስተር ዩናይትዶች ትናንትናም ጨዋታውን ማሸነፍ ያልቻሉበትን አጋጣሚን የተመለከትነው። በሁለተኛው ሳምንት ባደረጉት ጨዋታ ደግሞ 1-1 በሆናቸው ውጤት ነው ያጠናቀቁት። በቀጣይ ሳምንት ቅድም እንደገለጽኩላችሁ ደግሞ በሶስተኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብር ማንቸስተር ዩናይትድ ከአዳጊው በርንሌ ጋር ነው ጨዋታውን የሚያደርገው። በርንሌ በዚህ ሳምንት ሰንደርላንድን 2-0 አሸንፈው እንደመጡ የሚታወቅ ጉዳይ ነውና በሚቀጥሉት ሳምንታት ወይም ደግሞ በሶስተኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ ከማንቸስተር ዩናይትድ ጋር በኦልድትራፎርድ ተጠባቂ ጨዋታቸውን ያደርጋሉ ተብሎ ይታሰባል። ማንቸስተር ዩናይትድም የመጀመሪያውን ሙሉ ሶስት ነጥቡን ለማድረግም ሶስተኛውን ሳምንት በድጋሚም የሚጠብቅ ነው የሚሆነው። የትላንትናውን ጨዋታ ግን 1-1 በሆናቸው ውጤት ነው ማጠናቀቅ የቻለው ማንቸስተር ዩናይትዶች። ሌላኛው በሌሎች ሊጎችም የተደረጉ ትላንትና በርከት ያሉ ጨዋታዎች ያሉ፣ ከነዛ መካከል በስፓኒሽ ላሊጋ የተደረጉ መርሃ ግብሮችን ነው የምንመለከተው። ትላንትና በስፓኒሽ ላሊጋ የተደረገ መርሃ ግብር አለ። ከነዛ መካከል ሪያል ማድሪድ ከአዲስ አዳጊው ሪያል ኦቪዬዶ ጋር ጨዋታውን አድርገው እንደነበረ ተመልክተናል። ሪያል ማድሪዶች ተከታታይ ድላቸውን ነው ማስመዝገብ የቻሉት። በመጀመሪያው ሳምንት 1-0 በሆነ ውጤት ኦሳሱናን ማሸነፋቸውን እናስታውሳለን። በትናንትናው ጨዋታ ደግሞ ከሪያል ኦቪዬዶ ጋር ያደረጉትን ጨዋታም 3-0 በሆነ ውጤት ነው ማሸነፍ የቻሉት። በትናንትናው ጨዋታ ላይ አሰልጣኝ ሻቪ አሎንዞ ለውጥ አድርገው የገቡበትን አጋጣሚ ነው የተመለከትነው። ሪያል ማድሪድ እንግዲህ ከሪያል ኦቪዬዶ ጋር ያደረገው የሁለተኛው ሳምንት መርሃ ግብሩ ላይ በጨዋታው የሎስ ብላንኮቹ አሰልጣኝ የሆነው ሻቪ አሎንዞ የተጫዋቾች ለውጥ አድርገው ነው ወደ ሜዳ የገቡት። እንግዲህ የትኛውም ተጫዋች አስተማማኝ ቦታ የለውም በማለት እንግዲህ ይናገራሉ አሰልጣኝ ሻቪ አሎንዞ እና ትላንትናም ቪኒሲዮስ ጁኒየር እና ትሬንት አሌክዛንደር አርኖልድን ተጠባባቂ አድርገው ነው ጨዋታውን የጀመሩት። በአንጻሩ ዳኒ ካርቫሃልን የቀኝ መስመር ተከላካይ ቦታውን ለመምራት እንዲሁ ደግሞ ሮድሪጎ ጎይሽ ደግሞ ከረጅም ጊዜያቶች በኋላ በቋሚ አሰላለፍ ውስጥ የተካተተበትን መርሃ ግብርን የተመለከትነው። ሮድሪጎ በቀኝ የፊት መስመር ቦታ ላይ እንዲሰለፍም ሻቪ አሎንዞ ጠይቆ እንደነበር ሲገለጽ፣ አሰልጣኙ እንግዲህ ትላንትና እድሉን ሰጥተውታል። እንግዲህ ከዛ በተጨማሪ ግን በሮድሪጎ ከረጅም ጊዜያቶች በኋላ ነው ትላንትና ወደ ቋሚነት የተመለሰው። ምክንያቱም ከዚህ በፊት ለመጨረሻ ጊዜ በቋሚነት የተሰለፈበት ጨዋታ በዓለም ክለቦች ዋንጫ የነበረው መርሃ ግብር ነው። በዓለም ክለቦች ዋንጫ ሪያል ማድሪድ ከአልሂላል ጋር ባደረጉት የመጀመሪያው የምድብ የመክፈቻ ጨዋታ ላይ በቋሚ አሰላለፍ ውስጥ ከተካተተ በኋላ ከዛ በኋላ ለመጀመሪያ ጊዜ ነው ትላንትና በሪያል ማድሪድ የቋሚ አሰላለፍ ውስጥ ተካቶ የተመለከትነው። በጨዋታው ላይም አንዳንድ ጥሩ ነገሮችን ማድረግ የቻለበትን አጋጣሚ ነው የተመለከትነው ከሮድሪጎ ጎይሽናም በትላንትናው ጨዋታ ላይ በቋሚነት መሰለፍ የቻለበትን አጋጣሚ ነው የተመለከትነው። ጨዋታውን ግን ሪያል ማድሪዶች 3-0 በሆነ ውጤት ነው ማሸነፍ የቻሉት። በእርግጥ እንግዲህ መጀመሪያ አካባቢ ላይ ጎል ለማስቆጠር እጅግ ተቸግረው እንደነበር ተመልክተናል። ሪያል ማድሪዶች የመጀመሪያውን 45 የጨዋታ ክፍለ ጊዜ 1-0 በሆነ ውጤት እየመሩ ነው የመጀመሪያውን 45 ያጠናቀቁት። 3-0 በሆነ ውጤት ሲያሸንፉ ኪሊያን ምባፔ ሁለት ጎሎችን አስቆጥሯል። እንዲሁም ቀሪውን አንድ ጎል ቪኒሲዮስ ጁኒየር ነው ያስቆጠረው። የፈረንሳዊው የፊት መስመር ተጫዋች የሆነው ኪሊያን ምባፔ በሁለት የላሊጋ ጨዋታዎች ሶስተኛ ግቡን አስቆጥሯል። በመጀመሪያው ሳምንትም አንድ ጎል አስቆጥሮ እንደነበር የምናስታውሰው ነው። ቪኒሲዮስ ጁኒየር ትላንትና ተቀይሮ ወደ ሜዳ ከገባ በኋላ ለቡድኑ ትልቅ ለውጦችን ማድረግ የቻለበትን አጋጣሚን የተመለከትነው። ምክንያቱም ጎል አስቆጥሯል። ከዛ በተጨማሪ ደግሞ ኪሊያን ምባፔ ላስቆጠረው አንድ ጎልም assist ማድረግ የቻለበትን አጋጣሚ ተመልክተናልና ተቀይሮ ከገባ በኋላ አንድ ጎልና አንድ assist ማድረግ የቻለበትን አጋጣሚ የተመለከትነው። ሪያል ማድሪድ የመጀመሪያ ሁለት የላሊጋ ጨዋታዎችን ግብ ሳይቆጠርበት ሲያሸንፍ ደግሞ ከ10 ዓመታት በኋላ ለመጀመሪያ ጊዜ እንደሆነ ይነገራል። የዛሬ 10 ዓመት ነበር እንግዲህ ይሄ ቡድን እንግዲህ በሁለቱ የመክፈቻ የስፓኒሽ ላሊጋ ጨዋታዎች ላይ ጎል ሳይቆጠርበት አጠናቆ የነበረው። ትላንትናም እንዲሁ በሁለቱ ሳምንታት ላይ ጎል ሳይቆጠርበት ያጠናቀቀበት መርሃ ግብር ሆኖ እንዲያልፍ አድርጓል። በቀጣይ ቅዳሜ ሪያል ማድሪድ ከማዮርካ ጋር ይጫወታል። እንዲሁ ደግሞ ሪያል ኦቪዬዶ ከሪያል ሶሴዳድ ጋር የሚያደርጉት መርሃ ግብርም ይጠበቃል። በስፓኒሽ ላሊጋ በተደረጉ ጨዋታዎች የስፓኒሽ ላሊጋ ሌሎች ጨዋታዎችም ትናንትና ቀጥለው ተደርገዋል። ኦሳሱና ቫሌንሲያን 1-0 በሆነ ውጤት ማሸነፍ የቻለበትን አጋጣሚ ተመልክተናል። ቪያሪያል በሜዳው ኢስታዲዮ ዴላ ሴራሚካ ዢሮናን 5-0 በሆነ ውጤት ማሸነፍ የቻለበት አጋጣሚም ትላንትና የተደረገ ነው። ሪያል ሶሴዳድ ከኤስፓኞል ጋር 2-2 ሲለያዩ ሪያል ማድሪድ ቅድም እንደገለጽኩላቸው ሪያል ኦቪዬዶን 3-0 በሆነ ውጤት ያሸነፈበት መርሃ ግብር ትላንትና የተደረጉ መርሃ ግብሮች ናቸው። በጣሊያን ሴሪኤም ጨዋታዎች ተደርገዋል። ዩቬንቱስ አመቱን በድል የጀመረበት ውጤት ነው ትላንትና ማስመዝገብ የቻለው። በጣሊያን ሴሪኤ የመጀመሪያ ሳምንት መርሃ ግብር ዩቬንቱስ ከፓርማ ጋር ያደረገውን ጨዋታ 2-0 በሆነ ውጤት ማሸነፍ የቻለበትን አጋጣሚ ነው ትላንትና የተመለከትነው። የዩቬንቱስን የማሸነፊያ ግቦችም ጆናታን ዴቪድ እና ይለቃል ተብሎ ሲጠበቅ የነበረው ዱሻን ቭላሆቪች ትላንትና ጎል አስቆጥሯል። በዚህም 2-0 በሆነ ውጤት ማሸነፍ ችለዋል። በጨዋታው ላይ የዩቬንቱስ ተጫዋች የሆነው አንድሪያ ካምቢያሶ ቀይ ካርድ የተመለከተበት አጋጣሚንም ተመልክተናል። ዩቬንቱስ በቀጣይ መርሃ ግብር ከዤንዋ ጋር ነው ጨዋታቸውን የሚያደርጉት። ከዩቬንቱሱ ጨዋታ ውጭ ግን ሌሎችም የጣሊያን ሴሪኤ መርሃ ግብሮች ትላንትና ተደርገዋል። ከነዚህ መካከል ካግሊያሪ ከፊዮረንቲና ጋር 1-1 በሆናቸው ውጤት ነው ጨዋታቸውን ያጠናቀቁት። ኮሞ የሴስ ፋብሪጋስ ቡድን ላትሲዮን 2-0 በሆነ ውጤት ማሸነፍ ችሏል። አታላንታ እንዲሁ ደግሞ በቤርጋማ ያደረገውን ከፒሳ ጋር ያደረገውን ጨዋታ 1-1 በሆናቸው ውጤት ነው ትላንትና ማጠናቀቅ የቻሉት። በጀርመን ቡንደስሊጋ ኮሎኝ ማይንዝን 1-0 አሸንፈዋል። ሞንችግላድባህ ሃምበርግ ጋር ደግሞ 0-0 በሆናቸው ውጤት ነው የተጠናቀቀው። በፍሬንች ሊግ ዋን ሎሪዮ ሬንስን 4-0፣ ሊ ሃርቬ በሌንስ 2-1 ተሸንፈዋል። ስትራስቡርግ ናንተስን 1-0 ያሸነፈበት መርሃ ግብር አለ። ቱሉዝ ብረሽትን 2-0 እንዲሁ ደግሞ ሊል ሞናኮን 1-0 በሆነ ውጤት ትናንትና ያሸነፉበት መርሃ ግብር እንደነበር የሚታወቅ ጉዳይ ነው። ዛሬም በአውሮፓ ታላላቅ ሊጎች የሚደረጉ ጨዋታዎች አሉ። በእንግሊዝ ፕሪምየር ሊግ ኒውካስል እና ሊቨርፑል ዛሬ ጨዋታቸውን ያደርጋሉ። እጅግ በጣም የሚጠበቅ ጨዋታ ነው። ኒውካስል ዩናይትዶች ያለ ወሳኝ አጥቂያቸው አሌክዛንደር ኢሳክ እንግዲህ ኑሮን መግፋታቸውን አሁንም እየቀጠሉ ይገኛሉ። ያለ ሁነኛ አጥቂ ነው ውድድራቸውን እያደረጉ የሚገኙት። ትክክለኛ የ9 ቁጥር አጥቂ ተጫዋች እንደሌላቸው የሚታወቅ ጉዳይ ነው። አሁንም እንግዲህ ተተኪዎችን ለማስፈረም ጥረት እያደረጉ ነው። አንዳንድ የመረጃ ምንጮች እንደሚገልጹት ከሆነ ግን አሁንም ቢሆን ኒውካስል ዩናይትዶች አሌክዛንደር ኢሳክን የመልቀቅ ምንም አይነት ፍላጎት የላቸውም የሚሉ መረጃዎችም እየወጡ ይገኛሉ። ነገር ግን አሁንም ቢሆን አሌክዛንደር ኢሳክ ከክለቡ ጋር መቀጠልን እንደማይፈልግ ነው በተደጋጋሚ እየገለጸላቸው የሚገኘው። ይህንን ተጫዋች ለማቆየት በጣም ከባድ ሊሆንባቸው እንደሚችልም ይታመናል። በኋላ ላይ በእርግጥ ከዚህ ተጫዋች ጋር በተያያዘ የዝውውር ጉዳዮችን በስፋት የምናነሳ ነው የሚሆነው። ኒውካስል ዩናይትዶች ግን እንግዲህ ዛሬ ጨዋታቸውን በሜዳቸው ሴንት ጄምስስ ፓርክ ስቴዲየም ጨዋታቸውን ያደርጋሉ። እንግዲህ በፊት መስመርነት ምናልባት ከአንቶኒ ጎርደን፣ ከሃርቬ ባርንስ እና ከአንቶኒ ኤላንጋ አንዳቸውን ይጠቀማሉ ተብሎ ነው የሚታሰበው እንጂ ምንም አይነት የ9 ቁጥር ተጫዋች እንደሌላቸው የሚታወቅ ጉዳይ ነው። ሊቨርፑል በመጀመሪያው ሳምንት ጨዋታ እንግዲህ በቦርንመስ ቢፈተንም ነገር ግን ጨዋታውን 4-2 በሆነ ውጤት አሸንፎ እንደነበር የምናስታውሰው ጉዳይ ነው። እንግዲህ የዛሬውን ጨዋታ ማሸነፍ ይጠበቅባቸዋል። በእርግጥ ሁለተኛው ሳምንት ላይ ቢሆንም ተፎካካሪያቸው አርሰናል ግን ሁለቱንም ጨዋታዎች አሸንፎ እንደሆነ የሚታወቅ ጉዳይ ነውና ሊቨርፑል ትክክለኛ የዋንጫ ቡድን መሆኑን ለማሳየትም ዛሬ ደግሞ ከባለፈው የተሻለ እንቅስቃሴዎችን አድርጎ ይመለሳል ተብሎ ነው የሚታሰበው። ከኒውካስል ዩናይትድ ጋር ግን በጣም ጠንካራ የሚባል እንግዲህ ጨዋታ ይጠብቃቸዋል ተብሎ ነው የሚታሰበው። ጨዋታ በዛ ላይ ሴንት ጄምስስ ፓርክ ላይ የሚደረግ መርሃ ግብር ከመሆኑ ጋር በተያያዘ፣ ከዛ በተጨማሪ ባለፈው ዓመት ሁለቱ ቡድኖችም እንዲሁ በካራባው ካፕም ጨዋታቸውን ያደርገው የፍጻሜ ጨዋታ ላይ ኒውካስል ዩናይትድ አሸንፎ እንደነበር የምናስታውሰው ነውና የሚጠበቅ አይነት ጨዋታ ነው ዛሬ የሚደረገው። ይህ ጨዋታ ምሽት 4 ሰዓት ሲል በሴንት ጄምስስ ፓርክ ስቴዲየም የሚደረግ መርሃ ግብር እንደሆነ የወጣለት መርሃ ግብር ያሳያል። በጣም ተጠባቂ ጨዋታ ዛሬ ምሽት ይደረጋል። እንግዲህ የሁለቱ ቡድኖች እንግዲህ ጨዋታ መጠናቀቅ በኋላ ምናልባት በአሌክዛንደር ኢሳክ ዝውውር ጉዳይ ላይም ንግግሮችን ያደርጋሉ ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። ሌሎቹ እንግዲህ በጣሊያን ሴሪ የሚደረጉ ሁለት ጨዋታዎች ያለው ኡዲኒዜና ቬሮና ጨዋታቸውን ያደርጋሉ። ሌላኛው ኢንተር ሚላን በሜዳው ሳንሲሮ ጁሴፔ ማይዛ ደግሞ የሚያደርጉት ጨዋታም እንዲሁ ይጠበቃል። ኢንተር ሚላን ዛሬ ከቶሪኖ ጋር ነው መርሃ ግብሩን የሚያደርገው። በስፓኒሽ ላሊጋም ሁለት ጨዋታዎች ይደረጋሉ። አትሌቲክ ቢልባኦና ራዮ ቫይካኖ ጨዋታቸውን ሲያደርጉ፣ ሲቪያ በሜዳው ራሞን ሳንቼስ ፒዥዋን ከሄታፌ ጋር የሚያደርጉት ጨዋታ ዛሬ ከሚጠበቁ መርሃ ግብሮች ናቸውና የአውሮፓ ታላላቅ ሊጎች አሁንም ፉክክራቸው እንደቀጠለ እንደሚገኝ ነው እየተመለከትን የምንገኘው። ከውጤት ጥቆማዎቻችን ወጣ እንበልና አሁን ደግሞ ክለቦችን የተመለከቱ ስፖርታዊ ጉዳዮችን ወደ እናንተ እናደርስ። አርሰናልን የተመለከቱ መረጃዎችን በማስቀደም ነው የምንጀምረው። አርሰናል በሁለተኛው ሳምንት የፕሪምየር ሊግ ጨዋታ ከትላንትና በስቲያም ሊድስ ዩናይትድን 5-0 ባሸነፈበት መርሃ ግብር ሁለት ወሳኝ ተጫዋቾቹ ጉዳት ገጥሟቸው እንደነበር የምናስታውሰው ነው። ማርቲን ኦዴጋርድ እና ቡካዮ ሳካ ጉዳት ገጥሟቸው ነበር። የሕክምና ምርመራ ተደርጎላቸዋል። እንግሊዛዊው የፊት መስመር ተጫዋች የሆነው ቡካዮ ሳካ ያጋጠመው ጉዳት እንደተፈራው ከባድ አለመሆኑን ነው ዘገባዎች የሚያሳዩት። በተመሳሳይ የማርቲን ኦዴጋርድም ጉዳት እንደተሰጋው የከፋ አለመሆኑን የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ሁለቱ ተጫዋቾች በቀጣዩ የሊቨርፑል ተጠባቂ የሊግ መርሃ ግብር መድረሳቸው ግን እስካሁን የተረጋገጠ ጉዳይ የለውም። በተለይ ከማርቲን ኦዴጋርድ ጋር በተያያዘ በአርሰናልና በሊድስ በተደረገው ግጥሚያ ላይ በመጀመሪያው አጋማሽ ላይ በቀኝ ትከሻ ላይ ጉዳት አጋጥሞት እንደነበር የሚታወስ ነው። ኦዴጋርድ እንግዲህ ከክስተቱ በኋላ እንግዲህ ሲወድቅ ከመሬት ጋር ቀጥተኛ የትከሻ ንክኪ ነበረው። እናም ከጎኑ ደግሞ ቀጥሎት ያለው ክንዱም የ AC መገጣጠሚያው መሰንጠቅ ወይም ደግሞ ጉዳቱ ያሳያል ተብሏል። ሌላኛው አማራጭ እንግዲህ አጥንቱ ደግሞ ትንሽ ስብራትም እንደገጠመው የሚያሳዩ ነገሮች ያሉ፣ ነገር ግን ቀለል ያለ ስብራት እንደሆነ ነው መረጃዎቹ የሚያሳዩት። እንግዲህ ለመመለስ ምን ያክል ጊዜ ይፈጃል የሚለው ጥያቄዎች ይነሳሉ። ከትከሻው ዝቅ ብሎ ያለው የ AC መገጣጠሚያው ጉዳት እንግዲህ ከሆነ 2 ሳምንታት ያነሰ ጊዜ ውስጥ ይፈጅበታል ተብሏል። ሌላኛው አማራጭ ደግሞ ምናልባት እንግዲህ ከሁለቱ አንዱ ነው ጉዳት እንደገጠመው እየተገለጸ የሚገኘውና ከሁለቱ አንዱ ከሆነ በሚል ነው። የ AC ው መገጣጠሚያ ከሆነ ጉዳት የደረሰበት 2 ሳምንታት ነው የሚፈጅበት። የትከሻና ደግሞ የአጥንቱ ስብራት ከሆነ ደግሞ ከ2 እስከ 4 ሳምንታት ድረስ ሊፈጅበት እንደሚችል የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ከትከሻው ዝቅ ብሎ ያለው የ AC ጉዳት እንደገጠመው ከተረጋገጠ በፍጥነት ሊመለስ የሚችልበት እድል ሰፊ ነው። ብዙውን ጊዜ የህመም ማስታገሻ እየወሰደ መቀጠል ይችላል ተብሎ ነው የሚታሰበው ይሄ ጉዳት የሚቀጥል ከሆነ። የትከሻና የአንገት ክፍሉ ግን ጉዳት ከደረሰበት ከ2 እስከ 4 ሳምንታትም ከሜዳ ሊርቅ የሚችልበት እድል እንዳለ ነው መረጃዎቹም እያሳዩም የሚገኙት። አርሰናል ተጫዋች ለማስፈረም ተስማምቷል። የሰሜን ለንደኑ ክለብ አርሰናል የ16 ዓመቱን የሻምሮክ ሮቨርስ አማካይ የሆነው ቪክተር ኦዚንቩናን ለማስፈረም ነው ከስምምነት መድረሱ የተገለጸው። ተጫዋቹ አሁን ላይ በአየርላንድ ሊግ ለክለቡ ሻምሮክ ሮቨርስም ዋናው ቡድን በመጫወት ላይ እንደሚገኝ ነው የሚነገረው። የ16 ዓመቱ ተጫዋች በቀጣይ ለአርሰናል የቅድመ ኮንትራት ውል የሚፈርም ሲሆን 18 ዓመት ሲሞላው ደግሞ ክለቡን ይቀላቀላል ተብሎ ነው የሚታሰበው። ተጫዋቹ የሚዘዋወርበት ሂሳብም የአየርላንድ ሪከርድ እንደሚሆንም ጭምር ነው የሚነገረው። አርሰናሎች ለተጫዋቹ የጤና ምርመራ አድርገው ያጠናቀቁ ሲሆን በሳምንቱ መጀመሪያም ውል እንደሚፈራረሙ ነው ዘገባው እያሳየ እንደሚገኝ ዘ አትሌቲክ የተባለው የመረጃ ምንጭ እየገለጸ የሚገኘው። ቪክተር ዮኬረሽ ስለ ኤቤሬቺ ኢዜ ይናገራል። ድንቅ ተጫዋች ነው ኤቤሬቺ ኢዜ፣ በእርግጠኝነት ለቡድናችንም ብዙ ጥረቶችን ይጨምራል ብዬ አስባለሁ። በዚህ ሳምንትም ከእሱ ጋር ልምምድ መስራትና መጫወትም አሪፍ ይሆናል ሲልም ጭምር ነው ቪክተር ዮኬሬሽ የተናገረው። አርሰናሎች በመጀመሪያ ኤቤሬቺ ኢዜን የመሀል ተጫዋች አድርጎ ገምቶት ነበር። አሁን ላይ ግን ግራ መስመሩን እሱ ከግራ መስመር ለመጠቀምም እያሰበ ነው። በቡድን ውስጥ እንግዲህ መገኘቱ እንደ ሊያንድሮ ትሮሳርድ እና ሚኬል ሜሪኖ እንዲሁ ካይ ሃቨርትስም የመሳሰሉ ተጫዋቾች ነጻነትም ይሰጣል ተብሎ ነው እንግዲህ መረጃዎቹ አሁን ላይ እየወጡ የሚገኙት። ኢያን ራይት ወደ ክሪስታል ፓላስ ተመልሰህ ብዙ ዋንጫዎችን አሸንፈሃል፣ የአሸናፊነት ጎልም አስቆጥረሃል። አሁን ደግሞ አርሰናል ደርሰሃልና እዚህ ምኞቶችህ ምንድን ናቸው ተብሎ ኢያን ራይት እንግዲህ ለኤብሪቼ ኢዜ ጥያቄ አቅርቦለት ነበር። ኤቤሬቺ ኢዜ ይናገራል። ዋንጫ ማሸነፍ እፈልጋለሁ። ምንም ይሁን ምን ማሸነፍ እፈልጋለሁ። ከዚህ ቀደም እንዳልኩት ያንን ዋንጫ በማሸነፍ ልዩ ስሜት ቀምሻለሁ። እናም ቡድኑን ደግሞ በማንኛውም መንገድ እንዲያሸንፍ በማበርከትም እና በመርዳት ላይም እገኛለሁ ሲልም ነው የተናገረው። ይሄ ነው እንግዲህ የኔ አስተሳሰብ ሲልም ጭምር ነው ኤቤሬቺ ኢዜም የተናገረው። ፖርቶ አሁን ላይ የጃኮብ ክቬርን የመግዛት ግዴታ ባለው የውሰት ውል እንደሚያስፈርሙት ተማምነዋል። አሁን ላይ የተጠናቀቀው ነገር ባይኖርም በቀጣዩ ሳምንት መጀመሪያ ላይ ግን ዝውውሩን እንደሚጨርሱ ተስፋ አድርገው እየተንቀሳቀሱ እንዳለ ነው ቤን ጃኮብስ መረጃውን እያጋራ የሚገኘው። አርሰናሎች ሞርጋን ሮጀርስንም ለማስፈረም ፍላጎቱ አላቸው። ነገር ግን አመራሮቹ በይበልጥ በኤብሪቼ ኢዜ ላይ ትኩረት አድርገዋል። እንግዲህ በተወካዮቹ መካከልም በተካሄደው የመጀመሪያ ውይይት ላይ የኤብሪቼ ኢዜ ስብዕና ብቃት የአርሰናል አመራሮችን ልብ እንዳሸነፈና እንግዲህ ሞርጋን ሮጀርስንም እንዲሁ ደግሞ ሞርጋን ጊብስ ዋይትንም ለማስፈረም ሞክረዋል የሚሉ መረጃዎች ይወጣሉ። ነገር ግን እነዚህ ተጫዋቾችን ከማስፈረም ይልቅ ግን ኤቤሬቺ ኢዜን ማምጣት ምርጫቸው እንዳደረጉ የሚያሳዩ መረጃዎች ናቸው የወጡት። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሴኔ ላሜንስ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር አሁን ላይ የጊዜ ጉዳይ ብቻ እንደሆነ እየተገለጸ ነው። ግብ ጠባቂው ቀደም ብሎ እንደተገለጸው ክለቡ ሮያል አንትዋርፕን በትላንትናው ዕለት እንግዲህ ከአንደኛው ክለብ ጋር በሚያደርገው ጨዋታ ላይ እንዳለፈውና ይህንን ጨዋታ እንዳላደረገ ነው የተገለጸው። እንግዲህ ሴኔ ላሜንስ በቅርቡ ማንቸስተር ዩናይትድን እንደሚቀላቀል ነው ዘገባዎች አሁን ላይ እየጠቆሙ የሚገኙት። ጂሚ ጃክሰንም ይህንን መረጃ አጋርቷል። ሪያል ቤቲስ አንቶኒን ለማስፈረም ከማንቸስተር ዩናይትድ ጋር እያደረጉት የሚገኘው ንግግር የላቀ ደረጃ ላይ ደርሷል። ሪያል ቤቲስ አዲስ ይፋዊ ጥያቄም እያዘጋጁ ሲሆን የሳዑዲ ክለቦችም ጥያቄውን ውድቅ ያደረገው አንቶኒን ዝውውሩን እንግዲህ እንዲጠናቀቅም ጫና እያሳደረ እንደሚገኝ ነው እየተገለጸ የሚገኘው። ስለዚህ አንቶኒ ወደ ሪያል ቤቲስ ማምራት እንደሚፈልግ ነው ዘገባዎቹም ያሳዩት። ራስመስ ሆይላንድን ለማስፈረም እጅጉን የተቃረበ ክለብ ናፖሊ ሆኗል። በሴሪኤው ክለብ ናፖሊ ዴንማርካዊውን የፊት መስመር ተጫዋች ራስመስ ሆይላንድን ለማስፈረም እጅጉን መቅረቡን የሚያሳዩ መረጃዎች እየወጡ ነው። ከሁለቱ ወገኖች መካከል የሚደረጉት ውይይቶች እጅጉን የላቀ ደረጃ ላይ መድረሳቸውም ይነገራል። የኔፕልሱ ክለብ የ22 ዓመቱን አጥቂ መግዛት አማራጭን ባካተተ የውሰት ውልም ያስፈርማል ተብሎ እንደሚጠበቅ ነው ዘገባው እያሳየ እንደሚገኝ ማቴዎ ሞሬቶ መረጃውን ያጋራው። ሮናልዲኒሆ ጎቾ ማንቸስተር ዩናይትድ ከዓለማችን ምርጥ ክለቦች መካከል አንደኛው ነው ሲል ነግሮኛል ብሏል ማታያስ ኩኛ። የማንቸስተር ዩናይትድ 10 ቁጥር ተጫዋች የሆነው ማቲያስ ኩኛ ለማንቸስተር ዩናይትድ ገናናነት ከሮናልዲኒሆ አንደበት እንደተሰማም ጭምር ነው የተናገረው። ይህ ክለብ እኔ እንደሚገባኝ ነግሮኛል ያለው ኩኛ ሮናልዲኒዮ በዚህ መጫወት እጅግ አስገራሚና ክለቡ አስደናቂ መሆኑን ነግሮኛል ሲልም ነው የተናገረው። ኩኛ ይቀጥልና ወጋችን ሲደራ ደግሞ በእግር ኳስ ሕይወቱ ከዩናይትድ ጋር አንዲት አነስተኛ ታሪክ እንዳለችው፣ በዩናይትድ የመጫወት ምኞት እንደነበረው እንዲሁም ደግሞ በዚያ መሆን አስደሳች እንደሆነም ነግሮኛል ሮናልዲኒሆ ሲል ነው ማቲያስ ኩኛ ሀሳቡን የሰጠው።
ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ክሪስታል ፓላስ የዝውውር መስኮቱ ከመዘጋቱ በፊት ማርክ ጉሂን ለሊቨርፑል ለመሸጥ እየሞከሩ ነው። ምክንያቱም ሊቀመንበሩ ስቲቭ ፓሪሽ ተከላካዩን በነፃ ማጣት ስለማይፈልጉ ነው። ይሁን እንጂ ሊቨርፑል አሁንም ክሪስታል ፓላስ የሚጠይቀውን 40 ሚሊዮን ፓውንድ የመክፈል ግን ፍላጎት እንደሌላቸው ነው ግሬም ቤሊ መረጃውን ያጋራው። አሌክዛንደር ኢሳክ በቅርቡ ወደ አንፊልድ የሚመጣ ይመስለኛል ብሏል። እናም ደግሞ በቅርብ ቀናት ውስጥም የኒውካስል ቁርጠኝነት እየተዳከመ መሆኑን የሚያሳዩ ምልክቶችም በእርግጠኝነት ታይተዋል የሚል መረጃን አጋርቷል። ኒውካስል ተተኪዎችን ካገኙ አሌክዛንደር ኢሳክን በ130 ሚሊዮን ፓውንድ ሊሸጡትም እንደሚችሉ ጭምር ነው የተናገረው። አሌክዛንደር ኢሳክ አሁንም ቢሆን ከቡድን አጋሮቹ ጋር የመሰልጠን እቅድ የለውም። እናም ደግሞ ለዛሬው ጨዋታም አይደርስም፣ ያልፈዋል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። ሊቨርፑል አሁን ላይ እንግዲህ እዚህ ድረስ የመጡት በመጨረሻ ከዝውውሩ ለመውጣት አይደለም። ኒውካስል የካሎም ዊልሰንንና የአሌክዛንደር ኢሳክን ተተኪ ካስፈረሙ እንግዲህ የሚስብ ገንዘብን ይዘው ይመለሳሉ ተብሎ እንደሚጠበቅ ነው መረጃዎች እየወጡ የሚገኙት። ፖል ጎርከስት ሲናገር እንግዲህ በቀኝ መስመር ተከላካይነት መጫወት ያለበት የትኛው ተጫዋች ነው ተብሎ ጥያቄ ቀርቦለት ነበር ከሊቨርፑል ጋር በተያያዘ። የኒውካስሉ አማካይ ተጫዋች በተለይም ኃይለኛ በመሆናቸው ሊቨርፑል የሚችለውን ሁሉ ኃይል ይፈልጋል። እናም ሶቦስላይ የማያቋርጥ ሩጫና ጉልበት በዛሬው ምሽት ሊጠቀም ይችላል። ኮነር ብራድሌ ለመጫወት ከእረፍት በኋላ መጠበቅ ይኖርበታል ሲልም ጭምር ነው የተናገረው ፖል ጎርስት። ፍሎሪያን ቨርትስ ይናገራል። ከአርኔ ስሎት ጋር ያደረግናቸው ውይይቶች ከመጀመሪያው ጀምሮ በጣም በጣም ጥሩ ነበሩ። ከመጀመሪያው ስብሰባ ጀምሮ ልቤን አሸንፎታል። በቡድን ውስጥ እንዴት ሊጠቀምብኝ እንደሚችል ግልጽ የሆኑ ሀሳቦችንና ራዕይም ሰጥቶኛል ብሏል። ፍሎሪያን ቨርትስ በፕሪሚየር ሊጉና በቡንደስሊጋው መካከልም ባሉ ልዩነቶች ላይም ሲናገር ሙሉ ለሙሉ የተለየ እግር ኳስ አይነት አይደለም፣ ልክ እንደ ሌላ ጨዋታ ነው። ይሁን እንጂ በአካል ጥንካሬው የጠነከረና ምናልባትም ትንሽ ተጨማሪ ሩጫዎች የሚያስፈልገው ነው። ተቃዋሚዎች በሙሉ ጊዜውም ይበልጥ ተጠጋግተው ይጫወታሉ። ነገር ግን ከቡንደስሊጋው እንግዲህ ለምጄዋለሁ፣ እዚህ ብዙ ጊዜም በልዩ ጥበቃ ውስጥ ነበርኩኝ ሲልም ጭምር ነው ፍሎሪያን ቨርትስ የተናገረው። ቸልሲን የተመለከቱ መረጃዎችን እናንሳ። ዶርትሙንድ ከቸልሲ ሁለት ተጫዋቾችን ሊገዛ ነው። የቡንደስሊጋው ክለብ ቦሩሲያ ዶርትመንድ ካርኒ ቹኩሜካን እና አሮን አንሴሜሎን ከቸልሲ ለማስፈረም መቃረባቸውን የተገለጸው። ካርኒ ቹኩሜካ ቦሩሲያ ዶርትመንድን በቋሚ ዝውውር እንደሚቀላቀል ነው የተናገረው። የ20 ዓመቱ አሮን አንሴሜሎን የመግዛት አማራጭን ባካተተም የረጅም ጊዜ ውሰትም ውል ዶርትሙንድን እንደሚቀላቀል ነው የተዘገበው። ዝውውሩ ባይጠናቀቅም ተጫዋቹ ወደ ጀርመን እንዲጓዙ ፍቃድ እንደተሰጣቸው ነው የተነገረው። የመሀል ሜዳ ተጫዋቹ ካርኒ ቹኩሜካ ባለፈው የውድድር ዓመትም በቦሩሲያ ዶርትመንድ በውሰት ማሳለፉ የሚታወስ ነው ብለዋል አትሌቲክስ መረጃውን ሲያጋራው። አስቶን ቪላ የዝውውር መስኮት የመጨረሻ ሳምንት ላይ ክሪስቶፈር ንኩንኩን እንደ አማራጭም ለማስፈረም ጥያቄ አቅርበዋል። ባየር ሙኒክ እና አርቢ ላይፕዚግም ሁለቱንም ይፈልጉታል። አስተን ቪላም አሁን ላይ ያሉት ሁኔታዎችን ተረድተዋል። ቪላ ከኒኮላ ጃክሰን እና ከአሴንሲዮም ዝርዝራቸው ውስጥ አስቀምጠውታል የሚል መረጃ ጭምር ነው እየወጣ የሚገኘው። ጋላታሳራይ፣ ባየር ሙኒክ እና ሌቨርኩዘን እንዲሁ ደግሞ አርቢ ላይፕዚግ እና አስቶን ቪላ በክሪስቶፈር ንኩንኩ ላይ ፍላጎት እንዳላቸው እየተመለከትን ነው። ቸልሲ አሌሃንድሮ ጋርናቾን አዲሱ ተጫዋቻቸው እንደሚሆን 100% እርግጠኛ ሆነው እየጠበቁ ነው። በሚቀጥሉት ቀናትም ይህንን ተጫዋች እንደሚያስፈርሙት እርግጠኛ ናቸው። ለዣቪ ሲሞንስም ክሪስቶፈር ንኩንኩ መልቀቅ ላይ የተመሰረተ ነው። ነገር ግን ቸልሲ ዝውውሩን እንደሚያጠናቀቁት ብሩህ ተስፋ አላቸው ብሏል ፋብሪዚዮ ሮማኖ በመረጃው። ማርክ ኩኩሬያ ይናገራል። አዲሱ ኮንትራቴ ተጠናቋል። አስቀድመን ጨርሰነዋል። በጣም ደስተኛ ነኝ። ክለቡ እምነት ሰጥቶኛል። እናም ደግሞ እዚህ በመሆኔም በጣም ደስተኛ ሆኛለሁ ሲልም ጭምር ነው የተናገረው። ጥሩ ዓመት እንደሚኖረኝም ተስፋ አደርጋለሁ ሲል ነው የተናገረው ማርክ ኩኩሬያ። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናንሳ። ስለ ባርሴሎና ትጨነቃለህ ወይ ተብሎ ተጠይቆ ነበር። ሻቪ አሎንዞ በጭራሽ አልጨነቅም፣ ምክንያቱም እኛ በየሳምንቱ እየተሻሻልን እንደምንመጣ እርግጠኛ ነኝ። የምጨነቅበት ጉዳይ ቢኖር ስለ ቡድኔ ብቻ ነው ብሏል። ቶትንሃም ኒኮ ፓዝን ለማስፈረም 50 ሚሊዮን ዩሮ ጥያቄ አቅርበዋል። ነገር ግን እስካሁን ስምምነት ላይ አልደረሱም። ተጫዋቹም ቢሆን ወደ ሪያል ማድሪድ ከመመለሱ በፊት ከኮሞ ጋር ሌላ ተጨማሪ የውድድር ዘመንን ሊያሳልፍ ወስኗል የሚል መረጃ ነው ዲማርቲዮ መረጃውን ያጋራው። ሪያል ማድሪድ መሀል ሜዳው ላይ target ካደረጋቸው ተጫዋቾች መካከል አንደኛው ቪቲኒሃ ስሙ ተካቶበታል።
ነገር ግን እቅዱ በዚህ ዓመት አይደለም። በሚቀጥለው የዝውውር መስኮት ልክ እንደ ኢብራሂማ ኮናቴ ሁሉም ቪቲኒሃም ወደ ሌላ ክለብ እንዲሄድ የሚያስችል የመልቀቂያ አንቀጽ አለው። ኮናቴ በበኩሉ የሊቨርፑል ያለውን እንግዲህ ኮንትራት ከ10 ወራት በኋላ ያበቃል እና ምናልባትም መዳረሻው አሁንም ሳንቲያጎ ቤርናቢው እንደሚሆን ነው ጆሴ ፌሊክስ ዲያስ መረጃውን እያጋራ የሚገኘው። ማንቸስተር ሲቲን ደግሞ እንመልከት። ቶተንሃም ለሳቪኒሆ ዝውውር ከ70 ሚሊዮን ዩሮ በላይ ለማውጣት ዝግጁ መሆናቸው ተረጋግጧል። ሳቪኒሆም ወደ ቶተንሃም ሆትስፐርስ ማቅናት ይፈልጋል። እናም አሁን ላይ የዝውውር ውሳኔው በሲቲ ላይ እንደሆነ ጭምር የሚያሳዩ መረጃዎች እየወጡ ነው። የተጫዋች ግን መልቀቅ ይፈልጋል ተብሏል። ቶተንሃሞች ጥሩ ጨዋታ አድርገው ነበር፣ ጫና ፈጥረውብናል። ኳሱን መስርተን ለመጫወትም ራሱ ተቸግረን ነበር። ለዛ ደግሞ ኳሶችን ረጃጅም እንጫወትም አስገድደውናል። ጨዋታው ቀላል አልነበረም። አሁንም ቢሆን ብዙ መሻሻል አሉብን። ሽንፈቶች እንግዲህ ሊጉ ላይ ከባድ ናቸው። እናም በየሳምንቱ ፍክክር መሆኑን እናስታውሳለን። ጠንክረን መስራትና ለብራይተን መዘጋጀት አለብን ሲል ነው ናታን አኬም ከቶተንሃሙ ሽንፈት በኋላ ሀሳቡን የሰጠው። ጂያንሉጂ ዶናሩማ ከማንቸስተር ሲቲ ጋር በግል ጉዳዮች ላይ ከስምምነት ደርሷል ብሏል ፋብሪዚዮ ሮማኖ። ጂያንሉጂ ዶናሩማ ከማንቸስተር ሲቲ ጋር በግል ውል ተስማምቷል። ፔፕ ጓርዲዮላም የመልቀቅ ፍላጎት አለው። በማንቸስተር ሲቲና በፓሪስ ሳን ዠርሜን መካከልም ድርድር እየተካሄደ ሲሆን በ50 ሚሊዮን ዩሮም ጠይቋል። ውሉ አሁን ላይ እንግዲህ በዚህ ክረምት በኤደርሰን መልቀቅ ላይ የተመሰረተ ሲሆን ጋላታሳራይ አሁንም ከፍተኛ ፍላጎት አላቸው በኤደርሰን ጉዳይ ላይ። ኤልካይ ጉንዶጋን በፔፕ ጓርዲዮላ እቅድ ውስጥ ስለሌለም በቀጣዮቹ ቀናት ማንቸስተር ሲቲን ይለቃል ተብለው ከሚጠበቁ ተጫዋቾች መካከል አንደኛው እንደሆነ እየተነገረ ነው። ማኑኤል አካንጂ በማንቸስተር ሲቲ መቆየት ይፈልጋል። እናም ከጋላታሳራይ የቀረበለትን ጥያቄም ውድቅ ሊያደርግ ይችላል። የቱርኩ ክለብ ኤደርሰን እና ኤልካይ ጉንዶጋንን ከማንቸስተር ሲቲ ለማስፈረም እየሰሩ እንዳለ ጭምር ነው መረጃዎቹን እየሰማ ነው። ኔይማር ጁኒየር ጉዳት እንዳጋጠመው ተገለጸ። ብራዚላዊው የሳንቶስ የፊት መስመር ተጫዋች የሆነው ኔይማር ልምምድ ላይ የጭን ጉዳት እንዳጋጠመው ነው የተነገረው። አሰልጣኝ ካርሎ አንቸሎቲ ኔይማርን ለቀጣይ ጨዋታዎች ለብሔራዊ ቡድኑ ጥሪ ሊያቀርቡለት አስበው ነበር። ይሁን እንጂ ኔይማር ከመጠነኛ ጉዳቱ ካላገገመ አሰልጣኝ ካርሎ አንቸሎቲ ጥሪ ላያደርጉለት እንደሚችሉ የብራዚል መገናኛ ብዙሃን እየዘገቡ ነው። ኤሲ ሚላን የባየር ሌቨርኩዘኑን የፊት መስመር አጥቂ ቪክቶር ቦኒፌስን ለማስፈረም ከስምምነት ደርሰው እንደነበር የምናስታውሰው ነው። ተጫዋቹ ዝውውሩን ለማጠናቀቅም ወደ ጣሊያን አምርቶ የጤና ምርመራውንም አድርጎ ነበር። ይሁን እንጂ ተጫዋቹ ተደጋጋሚ የጤና ምርመራ ተደርጎለት ምርመራውን ማለፍ እንዳልቻለ ነው የተገለጸው። የተጫዋቹ ሕክምና ምርመራ የቀኝ ጉልበቱ 100% ዝግጁ እንዳልሆነ ማሳየቱን ለክለቡ የቅርብ የሆኑ የመረጃ ምንጮች ይገልጻሉ። ይህንን ተከትሎ ኤሲ ሚላን የዝውውር ሂደቱን ያቋረጡ ሲሆን ተጫዋቹ በበኩሉ ወደ ጀርመን መመለሱ ነው አሁን ላይ እየተገለጸ የሚገኘውና የዚህ ተጫዋች ጉዳይ በጣም አሳዛኝ ሆኗል። ምክንያቱም ከዚህ በፊትም አልናስርን ለመቀላቀል በጣም ትልቅ ፍላጎት ነበረው። ወደ አልናስርም ሊያመራ ተዘጋጅቶ ነበር። ይህም ዝውውር ከሽፎበት ነበር። አሁን ደግሞ ወደ ጣሊያኑ ክለብ ኤሲ ሚላንም ለማምራት ተቃርቦ ነበር። ነገር ግን ይህም ጉዳይ በሕክምና ምርመራው ምክንያት ውድቅነት እንደሆነ ነው መረጃዎቹ እያሳዩ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁንም ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው። በምሽቱ ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ቆይታችሁንም ከኛ ጋር ስላደረጋችሁ ከልብ ከልብ አድርጌ አመሰገንኩኝ። መልካም ጊዜ፣ መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።